ረሱል عليه الصلاة والسلام إذا دعا الرجل زوجته لحاجته فلتأته وإن كانت على التنور። አንድ ባል ባለቤቱን ቢጠራት ለሆነ ጉዳይ፣ ይታወቃል ጉዳዩ፣ ነይ ቢላት ትምጣ ወደሱ። እሷ ኩሽና ላይ ወጥ እያበሰለች እንኳን ቢሆን፣ ምጣድ እየጋገረች እንኳን ቢሆን። ተመልከቱ እስኪ፣ ማን ነው ከሴቶቻችን መካከል ይሄን እያደረገ ያለው? ማን ነው ይሄን ያክል ለባሏ ይሄን ያክል ክብር ሰጥታው ሲጠራት ወየ ብላ የምትመጣው ማን ናት? ሐቂቃ እኮ እኛ حبيبتي፣ حبيبي የመሳሰሉ ነገሮችን መባባል እንኳን እስከ ማፈር ደረጃ እኮ እየደረስን ነው አንዳንድ ጊዜ ሚስታችንን ማለት። ሚስቶች ደግሞ ባሎቻቸውን ያፍራሉ። ለምን? ሳትጋቡ በፊት የተባባላችሁትን ረሳችሁት እንዴ? ይታወቃል እኮ ሐቂቃ። አላህ ስብሐነሁ ወተዓላ ይጠብቃል። ስለዚህ በዚህ መልኩ ባል ሚስቱን treat ሊያደርጋት፣ እንደዚሁ ሚስትም ባሏን ልትንከባከበው ይገባል። ረሱል عليه الصلاة والسلام ምንድን ነው ያሉት በሐዲሳቸው? لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد لزوجها። አንድን ሰው ሱጁድ እንዲያደርግ ባዝ ኑሮ ለሌላ አካል ሚስትን ነበር ለባሏ ሱጁድ እንድታደርግ የማዛት። ይህ ግልጽ የሆነ ሐዲስ ነው። ሐቂቃ በጣም ትልቅ ሐቅ እንዳለብሽ በሱ ላይ አላህን ልትፈሪ ይገባል። ባልሽ ልታስደስችው ይገባል። በሁሉም ነገር ማለት ነው። ረሱል عليه الصلاة والسلام أيما امرأة ماتت وزوجها عنها راض دخلت الجنة። الله أكبر፣ الله أكبر። ሐቂቃ ለሴቶች ብስራት፣ ለሴቶች ከዚህ በላይ ትልቅ ብስራት የለም። ለሰለፊያ ሴቶች፣ ለአህሉ ሱና ሴቶች፣ ለሙስሊም ሴቶች ከዚህ በላይ ምንም አይነት ብስራት የለም በዚህ ምድር ላይ። ምን አይነት ብስራት ሊኖር ይችላል? ሐቂቃ ምን አሉ ረሱል عليه الصلاة والسلام? أيما امرأة ማንኛውም ሴት፣ ማንኛውም መባሉ ደግሞ ደስ ይላል በጣም። ማንኛውም ሴት ماتت ከሞተች፣ وزوجها ባሏ عنها ከሷ راض ወዶላት፣ አነጋገሯን፣ ምግቧን፣ ሁሉ ነገሯን ወዶላት የሞተች ሴት እኮ አሉ ረሱል عليه الصلاة والسلام دخلت الجنة፣ ያ አላህ ጀነት ገባች አሉ። ምን ያክል ነው የባልሽ ሐቅ? ጌታሽ የሚያስገባሽ ባልሽን ስታስደስች ነው። ጌታሽ ጀነትን የሚያስገባሽ እንዲህ ለባልሽ ጥሩ ስትሆኝ ነው። ባልሽ ከወደደልሽ ነው። እኔ አያገባኝም ሐቅህን ተወጥቻለሁ ዞር በልልኝ አይባልም። እህቴ እንዴት ይባላል? እህት አለም እንዴት ይባላል? ሐቂቃ ሐቅህን ተወጥቻለሁ ብትወድልኝ ባትወድልኝ ሐቋቸውን ተወጡ ነው የተባሉት። ከዛም በኋላ አያገባኝም። ይሄ በጣም የወረደ ንግግር ነው፣ ከአንቺ የማይጠበቅ ሐቂቃ። እንዴት ይህን ትናገሪያለሽ እህት? ማለት ያለብሽ ምን ላድርግልህ፣ ምን ጎደለብህ እስኪ ንገረኝ። ምን እንዳደርግልህ ነው የምትፈልገው? ምን እንደሆንልህ ነው የምትፈልገው? እያቆላመጥሽ ጠሪው። ደስ የሚለውን ነገር አድርጊለት፣ የሚያስጠላውን ነገር ተይ፣ ራቂ ከዛ ነገር ሐቂቃ። ስለዚህ ይሄው ሴቶቻችን ጀነት የሚገቡበት ትክክለኛው መንገድ ይሄ ነው። ስለዚህ ልትጨቁኙ አይገባም ባልሽን። አሁን አሁን ድሮ ባሎች ሆይ ሚስቶቻችሁን አትበድሉ ነበር የሚባለው። አሁን ግን ብዙም ጊዜ እየበደሉ ያሉት እህቶቻችን ሆነዋል። እንዴት? ወጣ የሆነ ቦታ ሄደ፣ የት ሄደህ መጣ? ከዛስ የሆነ ስልክ አወራ፣ ማን ጋር ነው ያወራኸው? ከዛስ የተወሰነ አምሽቶ ቂራአት ላይ ሊሆን ይችላል የመጣው፣ የት ሄደህ ነው ያመሸኸው? ልክ ሚስት ሳትሆን የሆነችበት ሐቂቃ ፌዴራል ወይም ደግሞ የሆነ ፖሊስ አለ አይደል ወይ የቀበሌ ሚሊሻ ምናምን ነገር ልክ እንደዛ። ይሄ ይኮናል እንዴ ሐቂቃ እህቴ? ይሄ እኮ አይኮንም። ከጠየቅሽው ማወቅ ከፈለግሽም ሲገባ አይንሽን አፍጠሽ ጆሮሽን አቁመሽ እንደዚሁም ደግሞ ፊትሽን ቀይ አድርገሽ ሳይሆን መሆን ያለበት ቁጭ አድርገሽው ምግብ አብልተሽው ቡና ጠጥተሽው ሻይ ጠጥተሽው የሚወደው ነገር ጋብዘሽው የሆነ ነገር ካደረግሽ በኋላ ዛሬ የት ሄደህ ነው ሁቢ ነው መባል ያለበት ሐቂቃ። እንደዚህ ግን አይስተዋልም። እየበደላችኋቸው ነው ሐቂቃ ወንዶቻችንን። ይሄ መሆን የለበትም። ወንዶችም ሴቶችን መበደላቸው ግልጽ ከመታወቁ ጋር ማለት ነው። እርስ በርሳችን ልንተዛዘን ነው የሚገባው። አማንያኖች እርስ በርስ ወዳጆች ናቸው። ስለዚህ የጀነት መንገድሽ ባልሽ ነውና አደራ እህታችን ባልሽን ያዝ አድርጊው። ባልሽ ደግሞ ሲባል ሰለፊ የሆነው ነው። ቅድም ወንድማችን አቡ አብድላህ ሐፊዘሁላህ በደንብ አብራርቷል፣ ማን መገባት እንዳለበት ማንን መምረጥ እንዳለብሽ። ጀዛሁላሁ ኸይረን ሐቂቃ። ስለዚህ የመረጥሽው ሰለፊዩ ወንድምሽን ልታስከፊ አይገባም። የአላህ ወዳጅ ነው። የአላህን ወዳጅ አስከፍተሽ ትደርሻለሽ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ላ ቱእዚ ኢምራአቱን ዘውጀሃ አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቻት እችን ሐዲስ ተመልከቻት። ሁለተኛ ሶስተኛ ሲያገባ አይንሽ የምትቀላዋ እህታችን፣ አራተኛ ሲጨምር ደግሞ እኔስ እንደው ፍታይ ልበለው መሰል የምትይው እህታችን ቅናት ያለብሽ፣ ቅናት ማሻ አላህ ነው፣ ችግር የለውም ሸሪዓውን እስከጠበቅሽ ድረስ። ነገር ግን እችን ነገር ተመልከቻት ተመልከቻት። لا تؤذي امرأة አንድ ሴት እኮ አታስቸግርም زوجها ባሏን አሉ ረሱል عليه الصلاة والسلام في الدنيا በዱንያ ላይ ሲኖር ባሏን አታስቸግረውም። إلا قالت زوجته من الحور العين لا تؤذيه قاتلك الله። ተመልከቱ፣ እዚህ ዱንያ ላይ አንድ ሚስት ባሏን ስታስቸግረው እዚያ ጀነት ውስጥ ያለችው ለሱ የተመደበችለት ሑረል ዒን ምን ትላለች? አዛ አታድርጊው አንቺ ሴት ሆይ ብላ ተረግማታለች። አላህ ይጋደልሽና አላህ ይግደልሽና ትላታለች። فإنما هو عندك دخيل እሱ እኮ ከአንቺ ዘንድ እንግዳ እኮ ነው። يوشك أن يفارقك إلينا ወደኛ አንቺን ተለያይቶ ወደኛ ሊመጣ ጊዜው እየቀረበ ነውና አዛ አታድርጊው አንቺ ሴት ሆይ አላህ ይጋደልሽና ትላለች። ያ አላህ ትልቅ ክስረት ነው ወላሂ ትልቅ ክስረት። ባሌ ነው እያልሽ አንቺ ጀነት አገኘዋለሁ እያልሽ ነገር ግን ይኸው ሑረል ዒኖች አንቺ እሱን አዛ የምታደርጊው ከሆነ የምታስቸግሪው ከሆነ ሑረል ዒኖች በዚህ መልኩ አዛ አታድርጊው የኛን ይሉብሻል። የኛን ሊቀሙሽ ነው። እዚህ ዱንያ ላይ አንድ ሁለት እንዳይደርብ ነበር የፈራሽው አይደል? ይሄ ነበር ያሳቀቀሽ አይደል? ነገር ግን ይኸው ሑረል ዒን ገደብ በሌለው መልኩ ሑረል ዒኖች እንዲህ ይላሉ ስለሱ። ያ አላህ እንዳይቀማብሽ፣ ሐቂቃ እንዳይቀማብሽ እህታችን ጠንቀቅ ልትይ ይገባል። አንቺ ከሑረል ዒኖች በላይ ነሽ። ነገ የውመል ቂያማ ሑረል ዒኖችና ሚስቶች በሚፎካከሩ ጊዜ ሑረል ዒኖች ምን እንደሚሉ normal ሴቶች ምን እንደሚሉ ታውቂያለሽ? የሰው ሰው ሆነው እዚህ ዱንያ ላይ ሑረል ዒን ያልሆኑ ማለት ነው። በዚህ ዱንያ ላይ ግን ባሎቻቸውን አክብረው የኖሩ እኛ እኮ ጾመናል አላህ እናንተ አልጾማችሁም ይሏቸዋል ሑረል ዒኖችን። እኛ ሶደቃን አውጥተናል እናንተ አላወጣችሁም፣ እኛ ባሎቻችንን ታዘናል እናንተ አልታዘዛችሁም ይላሉ። ይሄን ከታዘዙ ነው፣ መልካም ከሰሩ ነው። ከዚያም በኋላስ ከሑረል ዒን የበለጠ አላህ Subhanahu Wa Ta'ala ቁንጅናን ይሰጣቸዋል ለእነዚህ ሴቶች። ባሏን በምድር ላይ በዱንያ ላይ ሲኖር አስደስታ የሞተች ሴት ከሑረል ዒን በላይ ሆና ባሏን ሁሌም ከሷ አቅፍ አድርጋ ታኖረዋለች። ባሏን አዛ የምታደርግ ባሏን የምታስቸግር ከሆነ ይኸው ሑረል ዒን ይቀሟታል። ስለዚህ ጠንቀቅ ማለት ያስፈልጋል እህታችን፣ ጠንቀቅ ልትሉ ይገባል እህቶቻችን። በዚህ መልኩ የምንሄድ ከሆነ አደጋ ነው። ሐቂቃ በጣም የሚያጅብ ነው። ሴት ልጅ ለባሏ ክብሯ በጣም ዝቅ ብሎ ነው ያለው። የወንዱም ጥፋት እንዳለ ሆኖ ማለት ነው። ግን ሴቶች በጣም ዝቅ ብሎ ነው ያለው። ይሄ መሆን የለበትም። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ያሉት ምንድን ነው? ما تركت بعدي فتنة هي أضر على الرجال من النساء አሉ ረሱል ዓለይሂ ሰላቱ ወሰላም። ከኔ በኋላ እኮ በጣም ፊትናን ትቼ አልሞትኩም በወንዶች ላይ ከሴት የበለጠ አሉ። ሴት ልጅ በጣም ለወንድ ፊትና ነች። ሐታ ሚስት ሁና ማለት ነው። ሐታ ሚስት ሁና እንኳን ፊትና ነች። ምክንያቱም እሷ የምትጨቀጭቀው ከሆነ ሲገባ ሲወጣ የምታናዝዘው ከሆነ ይሄ ሰው እኮ ወደ ሌላ አደጋ እየጋበዘችው እኮ ነው። ወደ ሌላ ነገር እኮ እየጋበዘችው ነው። ዲኑን ወደ መልቀቅ እንደዚሁም ደግሞ ወደ መዘናጋት ወዳልሆኑ ነገሮች እንዲሄድ እየጋበዘችው ነው። ፊትና እየሆነችበት ነው። እንዴት እህቴ ሆይ ለባልሽ እንዴት ፊትና ትሆኛለሽ? ባልሽ እንዴት ወደ መጥፎ ነገር እንዲሄድ ታደርጊዋለሽ? ያለውን ችግር ምንድነው ችግርህ? ምን ነው ዛሬ ፊትህ ጠቆር ብሎብኛል? ምን ሆነህብኝ ነው? ምን ሐሳብ ይዞ ነው? እስኪ ና እናውራ። አብሽር፣ እቺ ዱንያ ናት ታልፋለች። ነገ አላህ ጀነት ውስጥ ያበስረናል። ይሄ ነው መባል ያለበት ሐቂቃ። ስለዚህ በዚህ መልኩ እርስ በርሳችን ያለንም ውዴታ ወንዶች ከሴቶች የተስማማ ሊሆን ይገባል ማለት ነው። የተስማማ ሊሆን ይገባል ኢንሻአላህ። እክትላጡን ከመከልከሉ ጋር እዚህ ጋር ደግሞ አብረን ከሆን በኋላ በሸሪዓ አላህ Subhanahu Wa Ta'ala አብሮን ካደረገን በኋላ ደግሞ ልንነቋቆር ደግሞ አይገባም ማለት ነው። ይህን ለማለት እወዳለሁኝ። አላህ Subhanahu Wa Ta'ala ሐቅን ከሚናገር ረሱል ዓለይሂ ሰላቱ ወሰላም ኢዛ ደዓ الرجل زوجته።